ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ጣቢያ ነው። የተለያዩ መረጃዎችን ለማግኘት ትችሉ ዘንድ subscribe፣ like እና share ማድረጋችሁን አትርሱ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ብርቄሽ በለጠ። በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት የቀድሞው የውሃ ሀብት ሚኒስትር ዶክተር ስለሺ በቀለ ከተሾሙበት የመንግስት የስራ ኃላፊነት ለመልቀቅ ያቀረቡትን ጥያቄ ተቀባይነት ማግኘቱን ምንጮች ገለጹ። ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደርነት ሹመታቸውን ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር በመልቀቅ በግል ተቀጥረው በሙያቸው ለማገልገል ማቀዳቸውን ምንጮች ገልጸዋል። ዶክተር ስለሺ በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን ዘመን ወቅት የፓርቲ አባል ሳይሆኑ የመንግስት መዋቅርን መቀላቀላቸው የሚታወስ ሲሆን ከዚያ አስቀድሞ በተባበሩት መንግስታት ድርጅት በውሃ ምህንድስና ሙያቸው በግል ተቀጥረው ሲያገለግሉ ነበር። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በሳምንቱ ውስጥ እየተካሄዱ የውጭ ግንኙነት ጉዳዮችን አስመልክቶ ባለፈው ሐሙስ ግንቦት 15 ቀን 2016 ዓ.ም በሰጡት ጋዜጣዊ መግለጫ ላይ ፕሬዝዳንት ሳህለወርቅ ዘውዴ ሰሞኑን ለ24 የውጭ ጉዳይ ሚኒስቴር ባልደረቦች የአምባሳደርነት ሹመት መስጠታቸውን ተናግረው ነበር። ከዚህ ቀደም በአምባሳደርነት የሚመደቡ ተሿሚዎች ከውጭ ጉዳይ ይመረጡ እንደነበረ ያስታወሱት ቃል አቀባዩ ሰሞኑን ሹመት ያገኙት 24ቱም አምባሳደሮች ግን ከውጭ ጉዳይ መስሪያ ቤት የተመረጡ መሆናቸውንና ይህም በተቋሙ ታሪክ ለመጀመሪያ ጊዜ የተደረገ እንደሆነ አስረድተዋል። ሹመቱም ብቃትና ልምድን መሰረት ያደረገ መሆኑን ገልጸው ሁሉም አምባሳደሮች በዲፕሎማሲ ዘርፍ አገራቸውን ሲያገለግሉ የቆዩ፣ የውጭ ጉዳይ ሚኒስቴር የተጣለበትን ከፍተኛ ሀገራዊ አደራ ለመወጣት የሚያግዝና ለቦታው ይመጥናሉ ተብሎ የታመነባቸው መሆኑን ገልጸዋል። መንግስት አምባሳደር ስለሺ ያቀረቡትን ጥያቄ ከመቀበሉ ባሻገር ራሳቸውን የሚተካ ሌላ አምባሳደር ለመመደብ መሰናዳቱንም ጠቁሟል። እንደ ምንጩ መረጃ አምባሳደር ስለሺ በቀለን በመተካት በአሜሪካ የኢትዮጵያ አምባሳደር ሆነው የሚመደቡት በአሁኑ ወቅት በተባበሩት አረብ ኤምሬትስ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት አምባሳደር ሌንጮ ባቲ ናቸው። ነገር ግን ምንጩ ይህንን መረጃ ኦፊሴላዊ በሆነ መንገድ ለማረጋገጥ አልቻለም። የውሃ መስኖን ኢነርጂ ሚኒስትር የተሾሙት ዶክተር ስለሺ የገዢው ፓርቲም ሆነ የየትኛውም የፖለቲካ ድርጅት አባል ያልነበሩ ከመሆናቸው ባሻገር በ2012 ዓ.ም ከሚኒስትርነት ኃላፊነታቸው ለመልቀቅ ጥያቄ አቅርበው የሚተካቸው ሰው እስኪገኝ ድረስ በኃላፊነት እንዲቆዩ ተደርጎ ነበር። በኋላ ግን ብልጽግና ፓርቲን በመቀላቀል በ2013 ዓ.ም መጨረሻ ላይ በተካሄደው ሀገር አቀፍ ምርጫ በአዲስ አበባ ከተማ ተወዳድረው በማሸነፋቸው የሕዝብ ተወካዮች ምክር ቤት አባል ሆነዋል። ነገር ግን ምርጫውን ተከትሎ በ2014 ዓ.ም መጀመሪያ ላይ በተመሰረተው የጠቅላይ ሚኒስትር ዶክተር አብይ አህመድ ካቢኔ ውስጥ በሚኒስትርነት ሳይሾሙ ቀርተዋል። በኋላም የአሜሪካ አምባሳደር ሆነው ተሹመዋል። አዲስ አበባ ግንቦት 17 2016 ኤፍቢሲ። የኢትዮጵያና የደቡብ ሱዳን ፖሊስ ተቋማት ሽብርተኝነትና ህገወጥ የጦር መሳሪያ ዝውውርን በጋራ ለመከላከል ተስማሙ። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በደቡብ ሱዳን ብሔራዊ ፖሊስ አገልግሎት ኃላፊ ኢንስፔክተር ጀነራል አቲም ማሮል የተመራ ከፍተኛ የፖሊስ ልዑካን ቡድን ጋር ተወያይተዋል። የኢትዮጵያ ፌዴራል ፖሊስ ሁለቱ የፖሊስ ተቋማት ከዚህ ቀደም በተፈራረሙት የመግባቢያ ስምምነት መሰረት በርካታ ድጋፎችን ማድረጉን፣ አሁን ላይም በሪፎርሙ የተፈጠሩ ስኬቶችንና ልምዶችን ለደቡብ ሱዳን ብሔራዊ ፖሊስ አገልግሎት እንደሚያጋራ ኮሚሽነር ጀነራል ደመላሽ ገልጿል። ኢንስፔክተር ጀነራል አቲም ማሮል በበኩላቸው የኢትዮጵያ ፖሊስ ዩኒቨርሲቲ ለደቡብ ሱዳን ብሔራዊ ፖሊስ አገልግሎት የተለያዩ የትምህርት ዕድሎችን በመስጠት ወጣት የፖሊስ ኦፊሰሮችን ተቀብሎ እያስተማረ እንደሚገኝና ለወደፊትም ትብብሩ ተጠናክሮ እንደሚቀጥል ገልጸዋል። ሁለቱ የፖሊስ ተቋማት በተፈራረሙት የመግባቢያ ስምምነት አፈጻጸም ላይ ተወያይተው በተለይ በሁለቱ ሀገራት ድንበር አካባቢ የሚስተዋለውን ሽብርተኝነትና ህገወጥ የጦር መሳሪያ ዝውውርን በጋራ ለመከላከል በትብብር አብሮ ለመስራት ተስማምተዋል። ከአጎራባች የትግራይ ክልል ወረዳዎች ወደ አፋር ክልል ተሻግረዋል የተባሉ ማንነታቸው በግልጽ ያልታወቁ ታጣቂዎች በአፋር ክልል መጋሌ ወረዳ ፈጸሙ በተባለው ጥቃት 3 ሰዎች መገደላቸው የአካባቢው ነዋሪዎች ተናግረዋል።
የትግራይ ደቡባዊ ዞን አስተዳደር ሀጎስ ሀብቱ ግን ከክልሉ ወሰን ተሻግረው አፋር ውስጥ ጥቃት የፈጸሙ ታጣቂዎች እንደሌሉ ተናግረዋል። የአፋር ክልልም ሆነ የፌዴራል መንግስት ደረሱ የተባሉት ጥቃቶችን አላረጋገጠም። ከአፋር ክልል ዞን 2 መጋሌ ወረዳ የሚገኙ የአካባቢው ነዋሪዎች በሰጡት አስተያየት የትግራይ ክልልን ወሰን ተሻግረው አፋር ክልል የገቡ የታጠቁ ሰዎች ጥቃት መፈጸማቸውን ተናግረዋል። ጥቃቱ ተፈጸመ በተባለ ቦታ ነዋሪ መሆናቸውን የተናገሩት አቶ አሊ ሲራጅ ደግሞ ታጣቂዎቹ በሁለት ክልላት አዋሳኝ ላይ በምትገኘው መጋሌ ወረዳ ቀበሌ ውስጥ ማለዳ ላይ ጥቃት በመፈጸም 3 የሲቪል ሰዎች ሕይወት ማለፍና ቤቶች መቃጠላቸውን እንዲሁም የእንስሳት ዘረፋም መካሄዱን ገልጸዋል። ሌላው የአካባቢ ነዋሪ በበኩላቸው በተደረገው በአርብቶ አደር ላይ በተከፈተው ተኩስ ብዙ ውድመትና ኪሳራ እንደደረሰ ገልጸው ከደረሱት ውድመቶች መካከልም 6000 ግመሎች፣ 60,000 የሚሆኑ በግና ፍየሎችና የተቃጠሉ ቤቶችም ደግሞ 120 መሆናቸውን ተናግረው ጥቃቱን ማን እንደፈጸመው ተጠይቀው ሲገልጹ በሰባት ኦራል ሆነው ገብተው ጥቃቱን የፈጸሙ ሲሆን ነገር ግን ጥቃቱ ከአፋር ይሁን ከትግራይ አይታወቅም። ይህ ድርጊት ኃላፊነት የጎደለው እንደሆነ ገልጸው መጣራት እንዳለበትም ተናግረዋል። የትግራይ ክልል ባለፈው ግንቦት 12 አጥቢያ በራያ ዘቦ አጎራባች አካባቢ ከአፋር ክልል በመጡ ታጣቂዎች ጥቃት መፈጸሙን በዚህም 7 ሰዎች በአብዛኛው ህጻናት የሆኑ መገደላቸውን ተከትሎ ነዋሪዎች በሰጡት አስተያየት ከአፋር ክልል በመጡ ታጣቂዎች ነው ጥቃቱ የተፈጸመው ቢሉም ነገር ግን ይህ ትክክል አለመሆኑን ተናግረው ይህ የሚፈጽመው በአሸባሪ ሽፍቶች ነው ብለን እናምናለን ካሉ በኋላ ጥቃቱን ማውገዛቸውንም ጨምረው ገልጸዋል። በአፋር ክልል ላይ የተፈጸመ የተባለው ጥቃት በተመለከተ አስተያየታቸውን የሰጡን የትግራይ ክልል ደቡባዊ ዞን አስተዳዳሪ ሀፍቱ ኪሮስ ከአካባቢው በመሄድ ጥቃት የፈጸሙ ታጣቂዎች እንደሌሉ ገልጸው ይህንንም በእነሱ በኩል እንደማይፈጸምና ሕግና ስርዓትም እንዳለ ገልጸው በዚህም ጉዳይ የአፋር መንግስትና የፌዴራል መንግስት እነዚህ ጨፍጫፊዎችን በሕግ መጠየቅ አለበት ካሉ በኋላ ከዛ በኋላ ግን ምንም የተፈጠረ ነገር እንደሌለና በእኛና በአፋር መካከል ከአመራሮች ጋር ግንኙነት እያደረግን እንገኛለን ብለዋል። ለዛሬ ያልናቸው ዜናዎች እስካሁኖቹ ነበሩ። ሰላም።